ሰላም ተማሪዎች፣ እንደምን ቆይታችኋል? ዛሬ በክፍል 4 ተገናኝተናል ማለት ነው። ከዚህ በፊት እንደነገርኳችሁ ክፍል 1፣ 2፣ 3 አለ። ዛሬ በክፍል 4 የተገናኘ ነው። የዛሬ ርዕሳችንም እዛው focus የምናደርገው ወይም ደግሞ የምንመለከተው እንዴት አድርገን የርዝመት መለኪያ ምድቦችንና እርስ በራስ ያላቸውን ዝምድና ምን ይመስላል የሚለውን እናያለን። እንደነገርኳችሁ ከዝቅተኛ ወደ ከፍተኛ የሆነ የጥያቄ አሰራር ስልት ነው የምንሄደው። እዚህ ጋር እንደምትመለከቷቸው 1 ሜትር ካሬ በሳንቲሜትር ካሬ እንዴት አድርገን መለካት እንችላለን የሚሉና የመሳሰሉ ይዘት ያላቸውን ጥያቄዎችን ዛሬ እንሰራለን ማለት ነው። ከዚህ በፊት በሰራሁላችሁ ቪዲዮ እንዴት አድርገን ዝምድናቸውን ማወቅ እንችላለን የሚለውን እዚህ ቪዲዮ ላይ ታገኛላችሁ። የዛሬ ደግሞ ይህን ይመስላል ማለት ነው። እዚህ ጋር እንደምትመለከቷቸው 1 ሜትር ካሬ ወደ ሳንቲሜትር ካሬ ሲቀየር እንዴት መቀየር እንችላለን ማለት ነው። ካሬ ሲባል ደግሞ ሁልጊዜ አእምሯችሁ ላይ የሚመጣው ስፋት፣ የአንድ ነገር የጂኦሜትራዊ ምስል ስፋት የሚለካበት ምድብ ወይም አይነት ነው ማለት ነው። ስለዚህ ስፋት በካሬ ይለካል ማለት ነው። እዚህ ጋር የምትመለከቱት ጥያቄ 1 ሜትር ካሬ ወደ ሳንቲሜትር ካሬ ቀይሩ ነው የሚላችሁ። ጥያቄውም ለመስራት አብረን እንስራ። እናንተም ወረቀት ያዙ። ወላጆች ይህን የምትመለከቱ፣ ቪዲዮን የምትመለከቱ አግዟቸው። ለእናንተ ብቻ አይደለም፣ ለተለያዩ ለአዋቂዎችም challenge የሚያደርጉ ጥያቄዎች ስለሆኑ አብረን እንስራቸው። የሀሌታው ጥያቄ ምንድን ነው የሚለን? 1 ሜትር ካሬ ምን ያህል ሳንቲ ሜትር ካሬ ነው የሚለን። ስለዚህ ይሄ ደግሞ ለመቀየር መጀመሪያ ምንድን ነው የምናደርገው? ሜትር ካሬ ማለት አንድን ሜትር ሁለት ጊዜ በራሱ እንደተባዛ ነው የምንቆጥረው። ስለዚህ እዚህ ጋር እንደምትመለከቱት 1 ሜትር ካሬ ማለት 1 ሜትር ሲባዛ በ1 ሜትር እንደማለት ነው። ከዛ ምንድን ነው የምታደርጉትኝ? 1 ሜትርን ወደ ሳንቲሜትር መቀየር። ከዚህ በፊት በሰራሁት ቪዲዮ ላይ 1 ሜትር ወደ ሳንቲሜትር እንዴት እንደሚቀየር፣ እንዲሁም ደግሞ ሜትር ወደ ኪሎ እንዴት በጣም ብዙ ነገሮችን እዛ ላይ ታገኛላችሁ ማለት ነው። ስለዚህ ቪዲዮ ማየት ትችላላችሁ። ስለዚህ 1 ሜትር 10 ሳንቲ ሜትር ሲባዛ እንዲሁም ደግሞ ይህንንም 10 ሳንቲ ሜትር ነው ማለት ነው። ስለዚህ አሁን ምንድን ነው የሚቀራችሁ? ያገኛችሁትን 10 ሳንቲሜትርን በ10 ሳንቲሜትር አባዝታችሁ ማስቀመጥ። ማንን ለማግኘት ነው ማለት ነው? 1 ሜትር ካሬን ወደ ምን ሳንቲሜትር ካሬ ለመቀየር። ስለዚህ ምንድን ነው የምታደርጉት? 10 ሲባዛ በ10 እንደምናውቀው 100 ይሰጣችኋል ማለት ነው። እዚህ ጋር ሳንቲሜትር አለላችሁ። እዚህ ጋር ሳንቲሜትርን በሳንቲሜትር ስታባዙት አንደኛውን ሳንቲሜትር ትጽፉና ከላይ ሁለት ቁጥር ወይም ደግሞ ካሬ ትጽፋላችሁ ማለት ነው። ስለዚህ 10 100 ሳንቲሜትር ካሬ ነው። ባጭሩ ምን እያሳያችሁ ነው ማለት ነው? 1 ሜትር ካሬ የሚባለው ነገር 100 ሳንቲሜትር ካሬ ነው። እንደዚህ አድርገን በቀላሉ አስልተን ማስቀመጥ እንችላለን ማለት ነው። እጅግ በጣም ቀላል ነው። የሁለተኛው ጥያቄ አብረን እንሰራለን። ምናልባት ይህንን ሳስረዳ ያልገባችሁ ነገር ካለ፣ እነዚህን solve ወይም ስንሰራ ያልገባችሁ ነገር ካለ እቤታችሁ ታላላቆቻችሁ መጠየቅ አለባችሁ። ደግሞ ካልገባችሁ ደግሞ comment ላይ አስቀምጡልኝ። በዚሁ ላይ ቪዲዮ እንሰራበታለን። የለ ጥያቄ ምንድነው የሚያዘን? የለ ጥያቄ እንደምታዩት እዚህ ጋር 1 ሄክታር ምን ያህል ሜትር ካሬ ነው ጥያቄው። ምናልባት ብዙ ጊዜ ሰዎች ይሄን ያህል ሄክታር አለኝ፣ ይሄን ያህል ሜትር ካሬ ምናምን ሲሉ ትሰማላችሁ። ስለዚህ በአጭሩ ሄክታር የሚባለው ነገር ከሜትር ካሬ ጋርና እንዲሁም ደግሞ ከሳንቲሜትር ካሬ ጋር እንዴት አድርገን ማገናኘት እንችላለን? እጅግ በጣም ቀላል ነው። ከኔ ጋር ሆኖ በአጭሩ 1 ሄክታር 1 ሄክታር 100 ሜትር ሲባዛ በ100 ሜትር ነው። 100 ሜትር ሲባዛ በ100 ሜትር ማለት ነው። 100 ሜትር ሲባዛ ደግሞ በ100 ሜትር አሁንም የሚገለጸው በምን መሆን አለበት ማለት ነው? በሜትር ካሬ ነው። ስለዚህ እዚህ ጋር የሚጠይቃችሁም በሜትር ካሬ ስንት ነው ስለሚለን ማለት ነው። ስለዚህ ይሄ ምንድን ነው የምታደርጉትኝ? 100 ሲባዛ በ100 10,000 ነው የሚሆነው። 10,000 እንዲህ ነው የምንጽፋት። እዚህ ጋር ሜትር ሁለት ጊዜ በራሱ ከተባዛ ሜትር ካሬ ነው። ማንኛውንም ምድብ ሁለት ጊዜ በራሱ የሚባዛላችሁ ከሆነ ሁለት ጊዜ እናልኳችሁ ካሬ ነው የምንለው። ሶስት ጊዜ በራሱ የሚባዛላችሁ ከሆነ ኩቢክ እንለዋለን። ለምሳሌ ሳንቲ ሜትርን እንዲህ ከላይ 3 ቁጥር ከተጻፈ ሳንቲሜትር ኩቢክ እንደማለት ነው። ሳንቲሜትርን በራሱ 3 ጊዜ እንደተባዛ ነው። ወደ ዋናው ልመልሳችሁና እዚህ ጋር ሜትርን ሁለት ጊዜ በራሱ ስናባዛ 1 ሜትር ትጽፉና ከላይ ሁለት ትጽፋላችሁ ወይም ሜትር ካሬ ነው። እጅግ በጣም ቀላል ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ ብያችኋለሁ። ቀጣይ ወደ ጥያቄ ለ I mean ሐመሩ ሐ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ሐመሩ ሐ እንሄዳለን። የሐመሩ ሐ ጥያቄ ምንድን ነው የሚለን? 1 ሳንቲሜትር ካሬ ወደ ሚሊሜትር ካሬ ቀይሩ ነው የሚለን። ስለዚህ አሁንም ምንድን ነው የምታደርጉትኝ? ሐመሩ ሐ 1 ሳንቲ ሜትር ካሬ እኩል ይሆናል ምን ያህል ሚሊ ሜትር ካሬ ነው የተጠየቅነው፣ ይሄኛው ስለሆነ ማለት ነው። ስለዚህ በቀላሉ መስራት እንችላለን ማለት ነው። ምንድን ነው የምታደርጉትኝ? ሳንቲሜትር ካሬ እኩል ይሆናል 1 ሳንቲ ሜትር ሲባዛ በ1 ሳንቲ ሜትር ታደርጋላችሁ ማለት ነው። ይሄንን ደግሞ ወደ የተጠየቅነው ምንድን ነው? ሳንቲሜትር ካሬ ወደ ሚሊሜትር ካሬ ስለሆነ ነው። ስለዚህ 1 ሳንቲሜትር ወደ ሚሊሜትር ስንቀይረው 10 ሚሊ ሜትር እዚህ ጋር ሲባዛ እዚህ ጋር አለላችሁ። እንዲሁም ደግሞ 1 ሳንቲሜትርም 10 ሚሊ ሜትር ታደርጋላችሁ ማለት ነው። ስለዚህ በቀላሉ ምን አገኛችሁ? 10 ሲባዛ በ10 100፣ 100 ታደርጋላችሁ። እዚህ ጋር ደግሞ ሚሊሜትርን ሁለት ጊዜ በራሱ ስላባዛ ነው ሚሊሜትርን ጽፍና ካሬን ጽፍለታለን። ስለዚህ ሚሊ ሜትር ካሬ ነው። ስለዚህ ይሄን ይመስላል ማለት ነው። ማለት ምንድነው? 1 ሳንቲሜትር ካሬ እኩል ነው 100 ሚሊ ሜትር ካሬ። እጅግ በጣም ቀላል ነገር ነው። ቀጣይ ደግሞ ያለ ማን ነው? ሐመሩ ሐ I mean 1 ኪሎ ሜትር ካሬ በሜትር ካሬ ምን ያህል ነው የሚለውን እሱ ለእናንተ ትችላችኋለሁ። ምንድናችሁ I mean ምን ብላችሁ የምትነሱት ማለት ነው። እዚህ ጋር እንደምትመለከቱት ሐመሩ ሐ I mean 1 ኪሎ ሜትር ካሬ እኩል ነው 1 ኪሎ ሜትር ሲባዛ በ1 ኪሎ ሜትር ትላላችሁ። ስለዚህ 1 ኪሎ ሜትር ማለት ስንት ነው? 1000 ሜትር ነው። ስለዚህ 1000 ሜትር ሲባዛ በ1000 ሜትር፣ ከዛ በኋላ ያለው ነገር ለእናንተ የቤት ስራ ትችላችኋለሁ ማለት ነው። ዛሬ የነበረን ቆይታችን ይህን ይመስላል። ምናልባት ያልገባችሁ ሳስረዳ ግራ ፈጥኜ ከሆነ ያልገባችሁ ነገር ካለ እዛ comment box ላይ ይህን ቪዲዮ ካያችሁ በኋላ አስቀምጡልን። Because እስካያችሁ ድረስ ሊገባችሁ ይገባል ማለት ነው። ሂሳብ ትምህርት ላይ ብዙም እንዳትቸገሩ። በዚህ YouTube channel ላይ የተለያዩ tutorial ኦችን አስቀምጥንላችኋል። ዛሬ ያየነውን እንዴት ነው ሜትር ካሬዎችን ወደ ተለያዩ የርዝመት ምድብ ሜትር ካሬ ወይም ሳንቲሜትር ካሬ፣ ኪሎ ሜትር ካሬ እንዴት እንደሚቀየር ያየን ይመስላል ማለት ነው። ከእናንተ ጋር የነበርኩት መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እንገናኛለን። ዛሬ ያየነው ምዕራፍ I mean ምዕራፍ 1 ክፍል 4 ነው። ቀጣይ ክፍል 5 እንመለከታለን። ለዚህ YouTube channel አዲስ ከሆናችሁ አሁን subscribe አድርጉት። በቀጣይ ቪዲዮ እንገናኝ። ይመቻችሁ።